ሰላም የተወደዳችሁ ቅዱሳን፣ በድጋሚ ተገናኝተናል። ዛሬ ደግሞ በዚሁ በመደበኛው የመድኃኔ ዓለም ወንጌላዊት ቤተ ክርስቲያን የጽሞና ጊዜ የማካፍላችሁ ቃል በዚያው በምዕራፍ ማቴዎስ ምዕራፍ 5 ቁጥር 14 ላይ የሚገኘውን ነው። አሁን የምንመለከተው ክፍል ቁጥር 14ን ጀምሬ ያነበዋለሁ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎችም መብራት አብርተው ከእንቅብ ስር አያስቀምጡትም፣ በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። እንደዚሁም ሰዎች መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ በሰዎች ፊት ይብራ ይላል። ይህን ቃል ነው የምንካፈለው። ከመጨረሻው ለመጀመር የሰማዩን አምላካችሁን መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ይላል። በምናደርገው ነገር ሁሉ ብርሃንም ስንሆን፣ ጨውም ስንሆን፣ የሰላም አስታራቂ ሰዎችም ስንሆን፣ በምናደርገው ነገር ሁሉ ዋናው focus ኣችን፣ ዋናው ዓላማችን ያለው የሰማዩ አባታችን እንዲከብር ነው። የዓለም ብርሃን ናችሁ አለ ጌታ ኢየሱስ ክርስቶስ። እግዚአብሔር ብርሃናችን ነው እንላለን። ጌታ ኢየሱስ ክርስቶስ ደግሞ እኔ የዓለም ብርሃን ነኝ ብሎ ተናግሯል። ለሱ ያለውን ስም ለእኛም ሲያካፍለን ከኛ የሚጠበቀው ከፍ ያለ ነገር እንደሆነ በዛ ልንረዳ ይገባናል። የዓለም ብርሃን ናችሁ። ብርሃን ከሌለ፣ ይችን ዓለም ብናስባት ብርሃን ከሌለ ምንም ነገር ሊኖር አይችልም። ፀሐይ ብርሃን መስጠት ብታቆም ምድር ትጠፋለች። ልክ እንደዛው እኛ ከእግዚአብሔር common grace ከሚባለው ከእግዚአብሔር ጸጋ ጋር፣ ለሁሉም ፀሐዩንም ዝናቡንም ከሚሰጠው ከእግዚአብሔር ጸጋ ጋር አብረን ሰራተኞች ሆነን ይቺ ዓለም ከመጥፋት የምንጠብቃት የእኛን ብርሃን እያበራን፣ ከእግዚአብሔር የተቀበልነውን ብርሃን ለዚች ዓለም እያንጸባረቅን፣ በስራም ቦታ ሊሆን ይችላል፣ አብረውን ከሚኖሩትም ጋር ሊሆን ይችላል፣ በከተማም ሊሆን ይችላል። በማንኛውም ስፍራ ሰላም ለተጠማ፣ እረፍት ለተጠማ፣ አቅጣጫው ለጠፋበት አቅጣጫ የምንጠቁም ሰዎች ልንሆን ይገባናል። ብርሃን ናችሁ ሲል ከብርሃን ስራ አንዱ አቅጣጫን መጠቆም ነው። ዛሬ እኛ የምናሳየው አቅጣጫ የክርስቶስ ኢየሱስን የሰላም መንገድ ነው። የክርስቶስ ኢየሱስን የምህረት መንገድ ነው። የክርስቶስ ኢየሱስን የፍቅር መንገድ ነው ወይስ ምንድን ነው? የእኛ ብርሃን እየበራ ነው ወይስ እንቅብ ከላይ ተሸፍኖበት ብርሃናችን አይታይም? ያ እንቅብ ምንድን ነው? እንቅቡን አንስተን ልንጥልና ብርሃናችን ሊታይ ይገባል። እዚህ ላይ ከተጠቀሰው ነገር አንዱ በተራራ ላይ ያለች ከተማ ልትደበቅ አትችልም ብሎ እኛን በተራራ ላይ እንደተቀመጠች ከተማ አስመስሎናል። በተራራ ላይ የተቀመጠች ከተማ ብርሃን ካለ በማንኛውም አቅጣጫ ብንዞር እናያታለን፣ ትታያለች፣ ልትሰወር አትችልም። የእኛም ብርሃን ከበራ ክርስቶስ ኢየሱስ በእኛ ውስጥ ይታያል፣ አይሰወርም። ስለዚህ ይህንን እናስብ፣ ይህንን እናሰላስል። ከዛም ጋር አያይዞ ደግሞ ይሄ የእኛ ብርሃን መታየት አለበት። እኔ በልቤ የምንለው ነገር አይደለም። መልካሙን ስራችሁን አይተው፣ ይሄ ብርሃን ወጥቶ መታየት አለበት። መልካሙን ስራችሁን አይተው የሰማዩ አባታችሁን እንዲያከብሩ፣ ግቡ እዛ ላይ ነው። የሰማዩ አባታችሁን እንዲያከብሩ እናንተ የዓለም ብርሃን ተብላችኋል። ለጌታ ኢየሱስ ክርስቶስ የተሰጠው ስም ለእኛ ሲሰጥ እንዴት ያለ ታላቅ ክብር ነው። ነገሬን በዚህ ለመቋጨት ከመጀመሪያው የነበረውን የአስታራቂነቱን ስራ፣ የጨውነቱን ስራ፣ እንደገናም ደግሞ የብርሃንነቱን ስራ በምናስብበት ጊዜ እግዚአብሔር በእኛ ላይ ትልቅ ዓላማ እንዳለው ግልጽ ያደርጋል። ይሄንን ከመሃል ነጥለን የምናወጣው ነገር አይደለም። የምድር ጨው ናችሁ የሚለውንም የዓለም ብርሃን ናችሁ የሚለውንም Beatitudes የሚባሉት ከፊት የተደቀኑት ነገር የተዘረዘሩት እነዛ 9 ነጥቦች ከሌሉ፣ በዛ ውስጥ ልንኖር ማንችል ከሆነ ይሄንን ጨውነትና ብርሃንነትን ማሳየት አንችልም። ባላችሁ ጊዜ ምዕራፍ 5 ከቁጥር 1 እስከ 11 ያለውን በጥሞና እንድታጠኑት እጋብዛችኋለሁ። ምክንያቱም የምድር ጨው የምንሆነው የሰላም ሰዎች ስንሆን ነው። የምድር ጨው የምንሆነው የጽድቅ ሰዎች ስንሆን ነው። ለምድር ብርሃን የምንሆነው አስታራቂዎች ስንሆን ነው። በጨለማ ላሉት ብርሃን ማሳየት የምንችለው ልበ ንጹሐን ስንሆን ነው። ልበ ንጹሐን ስንሆን ወገናዊነት የለም። ልበ ንጹሐን ስንሆን ለሁሉም ብርሃን ማሳየት እንችላለን። ወገኔ፣ ለእኔ፣ ለገሌ ከሚለው ነፃ እንወጣለን። ስለዚህ እግዚአብሔር አክብሮ የምድር ጨው ብሎ በዓለም አስቀምጦናል። እግዚአብሔር አክብሮ የዓለም ብርሃን፣ ለልጁ የተሰጠውን የክብር ስም የዓለም ብርሃን ብሎናል። በዛ እንድንተጋ፣ ከዛ በዛ ሕይወት ውስጥ መኖር እንድንችል እግዚአብሔር ጸጋውን ያብዛልን። እነዚህን ነገሮች ስናጠና ምናልባት ተኝተን ከሆነ እንድንነቃና ራሳችንን እንድንመረምር እጋብዛችኋለሁ። ችግሩ ግን የተኛ ሰው መተኛቱን የሚያውቀው ከነቃ በኋላ ነው። ካልነቃን መተኛታችንንም ስለማናቅ እግዚአብሔር እንድንነቃና እግዚአብሔር ባከበረን ስፍራ በትክክለኛው መንገድ መሄድ እንድንችል እግዚአብሔር እንዲረዳን አብረን እንጸልይ። ጌታ ይባርካችሁ። የዘላለም አምላክ እግዚአብሔር፣ ስለሰጠህን ስለዚህ ኃላፊነት እናከብርሃለን፣ እናመሰግንሃለን። የምድር ጨዎች ናችሁ አልከን፣ የዓለም ብርሃኖች ናችሁ አልከን፣ አስታራቂዎች ናቸው አልከን፣ የእኔ ልጆች ናችሁ አልከን። ታላቅ ክብር ነው። ከአንተ ጋርም ሰራተኞች ስለሆን፣ ለዚች ለምትጠፋ ዓለምን ብርሃን ስላደረከን ስምህ ይባረክ። እንደተባልነው መኖር እንድንችል ጸጋህን አብዛልን። በጌታ በኢየሱስ ክርስቶስ ስም አሜን።